አያላየች ጉዷ እሱን የወለደች፣ አያልሰማች የሷን የት እንደወደቀች። ቀርቷል ከበረሃው የልጅሽ ጽናቱን ይስጥሽ። ካሰበበት ሳይደርስ ልቡ ከተመኝ ልጅሽን ክፉ አየው። አያላየች ጉዷ፣ አያላየች ጉዷ እሱን የወለደች፣ አያልሰማች የሷን የት እንደወደቀች። ቀርቷል ከበረሃው የልጅሽ ጽናቱን ይስጥሽ። ካሰበበት ሳይደርስ ልቡ ከተመኝ ልጅሽን ክፉ አየው። አያላየች ጉዷ።
ከወደ አርባ ምንጭ ሰበር ዜና ተሰምቷል። የጋሞ ዞን ከፍተኛ ፍርድ ቤት በአለልኝ አዘነ ህልፈት ህይወት ጋር ተንተርሶ ተጠርጣሪ ያላቸውን አደይ ጌታቸውና እንዲሁም ድንጎ ሉቃስን በዛሬ ዕለት በጋሞ ዞን ከፍተኛ ፍርድ ቤት በሁለቱ ተከሳሾች ላይ ፍርድን የፈረደ መሆኑን ተረጋግጧል። ይህም በተከሳሽ የመጀመሪያ ተከሳሽ ውድ ባለቤቷ የሆነችው አደይ ጌታቸው ላይ የ16 ዓመት ጽኑ እስራትን ሲፈርድባቸው፣ እንዲሁም በሁለተኛ ተከሳሽ በእህት ባል ሆነው በልንጎ ሉቃስ ላይ የ15 ዓመት የጽኑ እስራት እንደተፈረደበት ይታወቃል። እንደሚታወቀው አለልኝ አዘነ ህይወት ህልፈቱ ከመጥፋቱ በፊት በአርባ ምንጭ በመድኃኔዓለም ቤተክርስቲያን ላይ ከሰዓት አካባቢ ቅዳሴ ከሰዓት አብይ ወቅት ላይ መጋቢት ወቅት እንደመሆኑ ቅዳሴ አስቀድሶ ወደ ቤቱ እንደተመለሰ እህቶቹ በዚህ ጉዳይ ላይ ቤተሰቦቹ፣ እህቶቹ እንዲሁም እናቱ ሁሏ ተጠርጥረው ታሳሪ እንደነበሩና ትክክለኛ ፍርድ ጊዜውን ጠብቆ ዛሬ የተፈረደ መሆኑን እናሳውቅ ይታወቃል። ከዚህ ጋርም ተንተርሶ አለልኝ አዘነ በዛን ወቅት ላይ ትውልድ አርባ ምንጭ ነው ተወልዶ ያደገው። በአርባ ምንጭ ልማት አካባቢ ላይ ተወልዶ ያደገው፣ እግር ኳስ ህይወቱን በአርባ ምንጭ እንደ ማንኛውም ህጻናት በሰፈር ውስጥና በታዳጊ ፕሮጀክት ላይ ሲጫወት የነበረው አለልኝ አዘነ የመጀመሪያ ፕሮፌሽናል እግር ኳስ ጨዋታነትን በአርባ ምንጭ ከነማ ቢ ክለብ ውስጥ ነበር የጀመረው። ከዛ ወደ ዋናው ክለብ አደገ። ከዛ በመቀጠል የተለያየ ክለቦችን በማቅናት አገልግሎትን ሲሰጥ ቆይቷል። በባህር ዳር እንዲሁም በመቀለ 70 እንደርታ፣ በሐዋሳ ከተማ አለልኝ አዘነ በእግር ኳስ ህይወቱ ያሳለፈበት ነበር። የመጨረሻው ህይወቱ ከማለፉ በፊት በብሔራዊ ቡድን ደረጃ ሲጫወት የነበረ ይህ ታታሪ የመሀል ሜዳ ፈርጣማ የወደፊት የእግር ኳስ የኢትዮጵያ እግር ኳስ ተጫዋች ተስፋ ተብሎ በአውሮፓ መድረክ ከምንመለከታቸው ተብሎ ከተጠበቀው የ26 ዓመት ሎጋ ወጣት አለልኝ አዘነ ድንገተኛ ህልፈት ጋር ተንተርሷል። በወቅቱ ላይ የባህር ዳር ከነማን ተጫዋች እንደነበረ እንዲሁም በባህር ዳር ከነማ በባለፈው season ላይ ጥሩ አመትን ያሳለፈ እንደመሆኑ አኳያ አለልኝ አዘነ በአመቱ አምስት ጎሎችን ያስቆጠረበት፣ የባህር ዳር ከነማ በአመቱ ሁለተኛ ደረጃን ይዞ እንዲያጠናቅቅ ጉልህ ድርሻን የተወጣ በአለልኝ አዘነ ደረጃ እንደሆነ ይታወቃል። ከዚህ ጋር ተንተርሶ አለልኝ አዘነ በእግሩ ላይ በቀኝ እግሩ ላይ አውራ ጣት አካባቢ ላይ በደረሰበት ጉዳት ምክንያት ለእረፍት ወደ አርባ ምንጭ ከአዲስ አበባ ሕክምና በኋላ መጋቢት 16 ከሕክምና በኋላ ወደ አርባ ምንጭ እንደገባ ይታወቃል። አርባ ምንጭ ከገባ በኋላ መጋቢት 17 ምሽት ከ5 ሰዓት ተኩል እስከ 8 ሰዓት ቴራ አማካኝነት አለልኝ አዘነ በውድ ባለቤቱ አግብቷት 15 ቀን ባልቆየው በውድ ባለቤቱና እንዲሁም ደግሞ በእህቷ ባል አማካኝነት ከዚህ ዓለም በሞት መለየቱን የጋሞ ዞን ከፍተኛ ፍርድ ቤት አሳውቋል። ከዚህ ጋርም ተንተርሶ በዛሬ በዋለ ችሎት ላይ የጋሞ ዞን ከፍተኛ ፍርድ ቤት የተለያየ ውሳኔዎችን በእነዚህ ተጠርጣሪ ላይ አሳልፏል። ከዚህ በፊት በነበረው የፍርድ ሁኔታ ላይ የፍርድ ማቅለያና የፍርድ ማክበጃ ሁኔታዎችን የጋሞ ዞን ካነበበ በኋላ ሁለቱንም ጥፋተኛ ካላቸው በኋላ በዛሬ ዕለት የፍርድ ሁኔታ እንደሰጠ የተለያዩ ሁኔታዎችን አማካኝ በማድረግ የአለልኝ አዘንን ህልፈት ምክንያት ተደርጎ የተንተረሰሱ ተከሳሾችን በዛሬ ዕለት ፍርድ ሁኔታ ሰጥቷቸዋል። ክብድ ፍርድ ማቅለያና ፍርድ ማክበጃ የነበረበት ከዚህ በፊት የፍርድ ማክበጃ በሁለቱም በተተባባሪነትና በሴራ ያደረጉ እንደመሆኑ አኳያ፣ ሁለተኛ ፍርድ ማቅለያ ደግሞ ሁለቱም ምስኪን ቤተሰቦች መኖራቸውና ሁለቱም ከዚህ በፊት ምንም አይነት ክስ አለመኖሩን ተንተርሶ ግራና ቀኝን አማካኝን ከተመለከተ በኋላ የጋሞ ዞን ከፍተኛ ፍርድ ቤት በዛሬ ዕለት አስቸኳይ ወይም ደግሞ አስደንጋጭ ወይም ደግሞ ብዙሃንን እግር ኳስ አፍቃሪያንን ሲፈልጉትና ሲመኙት የነበረውን ውሳኔ በዛሬ ዕለት አስተላልፏል። ከዚህ ጋር ተንተርሶ የአለልኝ አዘነ ውድ ባለቤቷ አደይ ጌታቸው የ16 ዓመት ጽኑ እስራት ሲፈረድባት የእህቷ ባል ልንጎ ሉቃስ የ15 ዓመት ጽኑ እስራት ተፈርዶባቸዋል። ከዚህ ጋር ተንተርሶ በአርባ ምንጭ የሚገኙ የአለልኝ አዛቂያንና ቤተሰቦቹ እንዲሁም ደግሞ የአርባ ምንጭ ከተማ ነዋሪዎች በተለያየ ምክንያቶች ፍርዱ ተገቢ አይደለም፣ ያንሳል በማለት ተቃውሟቸውን እያሰሙ ይገኛል። ከተለያዩ ዜናዎች አውታሮች እንደተመለከት ነው። ከዚህ ጋር ተንተርሶ ለብዙ ዘመናት ለረዥም ጊዜያት ሲጠበቅና ሲፈለግ የነበረው እንዲሁም ነው ብዙሃንን እግር ኳስ አፍቃሪያንን ሲያፈላልግ የነበረው ዛሬ ፍርድ እውነት ያረጋገጠችበት አለልኝ አዘነ ራሱን ያላጠፋ መሆኑን የተረጋገጠበት ቀኗን ሆኗል። ይህም ለቤተሰቦቹ እንዲሁም ለእግር ኳስ አፍቃሪያንን መጽናናትን እንመኛለን። እስኪ ክቡራንና ክቡራን አድማጮቻችን ያለልኝ አዘነ ገዳይ ወይም ደግሞ የተተላለፈ ውሳኔ ጋር ተንተርሶ የፍርድ ስርዓቱ ምን ይመስላል የሚለው ተገቢ ነው አይደለም፣ የፍርድ ሁኔታ ውስጥ አግባብ ነው አይደለም የሚለውን በ comment section ኣችን እንድታሳውቁ ጋብዛችኋለሁ። ለአለልኝ አዘነ መጽናናትን ከወዲሁ እመኛለሁ። አርጂና ቴምን ተቀዳሚ ምርጫችሁ አድርጉ።
አያላየች ጉዷ እሱን የወለደች አያልሰማች የሷን የት እንደወደቀች ቀርቷል ከበረሃው የልጅሽ ጽናቱን ይስጥሽ ካሰበበት ሳይደርስ ልቡ ከተመኝ ልጅሽን ክፉ አየው አያላየች ጉዷ